ቤት ተገብቶ ቪዲዮ ተቀርጾ ያንተን ኑሮ የሚያመጡልኝ ሰዎች አሉ። እኔ በጣም በጣም እጄ ረጅም ነው።
ቤቴ እጄ ረጅም ነው ያለው አንተ ነህ፣ አንተ ነህ እጁ ረጅም።
ቁጭ በለ። ሊሆንም ይችላል። ቁጭ በል።
የማንም ዱቄታ መጥቶ ክብር ካለው ቢል ያንተኑ ነው ዜሮ መከተል። ደግሞ ያንተን ታሪክ በቅርቡ የሚሰጠኝ ሰው አለ። ደም እንባ ታለቅሳለህ። I promise you ያንተን
አንተ ምንድን ነው የምትናገረው? በቃ ልሂድበት እንትን ትለኛለህ።
ወደ እና የምትሄደው ቁጭ በለ።
ምንድን ነው? ለምን አትተወኝም? ምንድን ነው?
አንተ ቤተሰብ ትሳደባለህ፣ ሳህን አጣቢ ምናምን እያልክ የምትናገረው ማንን ነው? ማን አንተ ተናጋሪ ያደርጋል?
ያንተን ከሀ እስከ ፐ ምን እንደምታደርግ የቤትህን ሁላ ቪዲዮ አስቀርጬ ባላመጣው እኔ ዮኒ ማኛ አይደለሁም።
ቪዛ ሰው ሞልቶለት አይደል የአሜሪካ ኤምባሲ ወደ አሜሪካ ሄደው እማያውቅ interview በትርጉም ተተርጉሞለት አይደል የአሜሪካ ሄደው አናውቅም። እንዲህ በቃ እንነጋገር ከተባለማ ውሃ ከተረጫጨ እንረጫጫለን።
ነው ባቡጂ ያለው አሜሪካን ሀገር፣ አውሮፓ ምናምን የምትኖሩ ሳህን አጣቢዎች ናችሁ፣ ሳህን ስለሚያጥቡ የማንበቢያ ጊዜ የላቸውም እያለ ነው የተናገረው። እንግዲህ ሰምቼዋለሁ እሱን። ሌሎቻችሁ አደራ እንዳትመልሱለት። I got this, I got this, I got this.
አዎ እንግዲህ ዮኒ ፋርሸት ምናምን ፋራ መሆኑ እኮ ነው አሁን እዚህ ጋር የሚያስታውቀው ፋራ ስለሆነ ነው። ሁሉንም በአውሮፓም በአሜሪካም በአረብ ሀገርም ምናምን ያሉ እህቶቻችን ሳህን ያጥባሉ ምናምን ምናምን ብሎ ከሰዎች ጋር ሊያነካካ ነው። ፋራ ያልኩት እሱ ነው። ጊዜ የለም ማንበቢያ ምናምን ጊዜ የለም ያልኩት እሱ ነው።
ስለዚህ እኔ ላይ መልስ መልሶ ነው የሆነ page ላይ ገብቶ ዮኒ ማኛ እንደዚህ ነው እንደዚህ ነው እንደዚህ ነው ብለዋል። እና ለዛ ያው ለዚህ ጥንቸል መልስ መመለስ አለብን ግዴታ፣ የስራው ጸባይ።
ስራ ክቡር ነው። እኔ የተናገርኩት እሱን ነው። የእውነት ፋራ ስለሆነ ግን ከረበተው ምናምን ብሎ የሆነ እርጉዝ ላም የሚመስል አሳሰቅ ምናምን ብሎ እንደዚህ አለ ባቡጂ ምናምን ብሎ ተናገረ።
ከፍተኛ አራት እንደተማረ ራሱ ተናገረ። ስለዚህ አልዋሸውም ማለት ነው። እኔ ከፍተኛ አራት ቢቸግር እሱ high school ሄዷል። ስለዚህ እኔ በሄድኩበት ጊዜ እሱም high school የሄደበት time እንደሆነ ሰው አንዳንዶቹ እንጀራ እንዳይቋረጥ፣ እኔ እውነቴን ነው የምነግርህ፣ እኛን እየተሳደብክ እኛን በራስ ውሸት በራሳችሁ ወራድነት እኛን ዝቅ ለማድረግ የምትሞክር ዮኒ ማኛ 10,000 ብር እርዳ፣ 20,000 ብር እርዳ፣ በአናት ተተከለ እንደዚህ ጮልን ሙት ነው አለ።
ይኸው በእኛ አይደል የሚኖረው እንዴ? አሁን ለሱ የእሱን እኮ ቪዲዮ ስትከፍት እኮ ከኛ ቻርጅ ያደርጋል። በቃ በእኛ እየኖረ እየረዳ ነው፣ እንደገና ይሳደባል። እየረዳ አሳምሮ ጸባዩን ምናምን ቢኖር በቃ አሪፍ ነው። እየረዳ ነው።
ሽሮ አልወድም፣ oh my God ሽሮ አልወድም የሚሉ ነው ያሉት። ልክ በክትፎ በላዛኛ በምናምን ያደገች ይመስል ምድረ። ስለዚህ you gotta stop expectation ኣችን የእኛ አበሻ ከአርቲስቶች ግብዳ ነገር መጠበቅ ይቅርብን።
አሁን እሱ እንደነ ከሌ እንደነ ከሌ ምናምን እነ ከሌ እኮ ህፃኖች ናቸው ገና ስም አንጠቅስም ምናምን ሙያ ውስጥ እዚህ ሙያ ውስጥ ማለት ነው።
ህይወት የሚቀየረው በእውነት ነው፣ በውሸት ነገር አይደለም። ችግሩንማ እንዲገባው በጨዋ መልክ ነግሬው ነበር። እሱ ግን personal ነው ያደረገው፣ personal ነው ያደረገው። እኔ እንዲያውም እየሳቅኩ እየተጫወትኩ ነበር የተናገርኩት። Personal አድርጎት በደንብ አድርጎ እሱና ሞጣና ልክ ሞጣ ቀረኔውና ባቡጂ አንድ ላይ ቢጠጡልኝ ደስ ይለኛል። አረቄ።
እኔ እንደውም አንድ ጓደኛዬ ሲያጫውተኝ እንዳለ እሱ የሚኖርበት እንትን አካባቢ ሁሉም headphone አድርጎ ነው የሚሄደው። ለምን? የእሱን ድምፅ ላለመስማት ሲያልፍ ሊሳደብ ስለሚችል headphone።
ካሌጅ ካልሄድክበት አንተ ተምረህ ከ whole section class አንደኛ ነው የምወጣው ብለሃል። ከወጣ ታዲያ እንዴት ካሌጅ ለመሄድ አልበቃ? ካሌጅ እንዴት አልሄድክም?
እኛ በጢሚጡም ቢሆን commerce graduate አድርጌ ነው ወደ አሜሪካን ሀገር የመጣሁት። ስለዚህ የሆነች ነገር ይዣለሁ ማለት ነው። Right? መቼም ሳትማር college graduate ማድረግ አትችልም፣ እኔ እስከማውቀው ድረስ።
አንተ ዲፕሎማ ይዞ ሰው ዲፕሎማ አለኝ ይላል በዚህ ዘመን። እትዬ ሽመነሽ እኮ ዲፕሎማ አላቸው። በ social media ዲፕሎማ አለኝ ብለህ ተምሬ ዲፕሎማ ኖሮኝ ከ commerce ካልክ ያሳፍራል፣ በጣም ያሳፍራል። ረስተውታል፣ ኮሜርሶች ረስተውታል። አሁን ዲፕሎማ የሚባለውን ነገር ረስተውታል። ዲፕሎማ በዲፕሎማ መመረቅ፣ በሰርተፍኬት መመረቅ ምናምን እኮ የሚባል ነገር ተረስቷል እኮ።
እስከማውቀው ድረስ ማለት ነው። በውሸት ላይ ውሸት ካፈር ከምንድነው ካፈርኩ አይመልሰኝ አይነት ጨዋታ መጫወትን አቁም።
የምን ይላሉ የእኛ ሰፈር ልጆች ሲተርቱ ማለት ነው፣ የማንም ልቅምቅም የሰው ልክ አያውቅም፣ ቢያውቅም አይጠነቀቅም።
ነዋይ በዘፈኑ በጣም አሪፍ ሰው ነው። በሌላው ዱቄት ነው። በሌላው በዘፈኑ ግን ንዋይ ደበበ በዘፈን በጣም ጎበዝ ነው። ለይተህ ነዋ ጥሩ side ኡን መናገር አለብህ። ጥሩ የሚሰራው በዘፈን ስራው በጣም ንዋይ ደበበ ጎበዝ ነው። ሌላው personal life ኡ ዱቄታም ነው እንጂ ውሎ እርምጥምጥ ነው እንጂ ችሎታማ አለው። ባቡጂ ማለት ነው።
ነዋይ መናገር ነውር እኮ። ነዋይ እኮ ማለት ብዙዎቹን ያፈራ ሰው።
ባቡጂ ለምሳሌ ዮኒ ማኛ ማኛ አትበል ስም ዮናስ ነው አልክ። አንተ ባቡጂ እያሉ አይደል እንደሚጠራ? ያንን እንኳን ማወቅ አልቻልክም። ያንን እንኳን ዮኒ ማኛን ዮኒ እንኳን አትበሉት ዮናስ በሉት አልክ። ፋራና አልክ። I get that, but you name it yourself። ባቡጂ ነኝ ብለህ የሰው ስም ነው ይዘህ የመጣው። እኔ እንኳን የሰው ስም
ጃንዋር ነው ስሜ፣ ጌታቸው እጅጉ ጃንዋር። ከዛ ሼፉን ስሰራ ሁሉም ሰው ባቡጂ የሚለውን character ወደደው እና ባቡጂ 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 ምናምን ምናምን ይሉሃል። አሁን ለምሳሌ ማንዴላ ካሳሁን ፍስሐ ነው ስሙ። ማንዴላ ነኝ ብሎ አይደለም ያወጣው።
የውጭ ህይወት አለ። ይሄ አሁን 14,000 ካነበብ ወይም 14,000 አለ 1,000 መጽሐፍ፣ 1,000 መጽሐፍ ካነበብክ የውጭ ኑሮ በአሁን ሰዓት በተለይ ይታወቃል። ቤተሰብ ያላቸው፣ family ያላቸው ብዙ ሰዎች አሉ። አሜሪካን ሀገር አበሻ ሆኖ እቃ የሚያጥብ በአሁን ሰዓት አለ ብዬ አላስብም። Unless ወረቀት የሌላቸው አበሻ ቤት የሚሰሩ፣ አበሻ ሬስቶራንት ምናምን የሚሰሩ ካልሆኑ በስተቀር አንድ እቃ የሚያጥብ አበሻ የለም። ልንገርህ፣ አውሮፓም እንደዚህ የለም። ምክንያቱም ብዙ store ኦች ይቀጥራሉ። የራስንም ስራ መስራት ትችላለህ። አሜሪካን ሀገር እንደ በፊቱ አይደለም። ስለዚህ ከ knowledge ወይም ከእውቀት ነፃ መሆን ነው የሚያሳየው። Please የእውነት አንብብ፣ ራስን አትሸንግል። የእውነት ካነበብክ እውቀቱ ይኖርሃል። የእውነት ስለማታነብ ነው ከእውቀት ነፃ የሆንከው ባቡጂ።
ቪዛ ሰው ሞልቶለት አይደል የአሜሪካ ኤምባሲ ወደ አሜሪካ ሄደው እማ interview በትርጉም ተተርጉሞለት አይደል የአሜሪካ ሄደው? አናቅም። እንዲህ በቃ እንነጋገር ከተባለ ውሃ ከተረጫጨ እንረጫጫለን። ውሃ ከተረጫጨ እንረጫጫለን። እንዴ አንተ እስኪ spelling ዮኒ ማኛ ምናምን ጻፍ በለው። ማኛ በእንግሊዘኛ እንዴት ማኛ በእንግሊዘኛ አያውቀውም። Spelling ማኛ ዮናስን ያው ትምህርት ቤት ስለለመደ ይጽፏል። ማኛን አያውቀውም።
ንግግር የተማረ ሰው አይደለም ጨርሶ። እመነኝ፣ when I tell you this፣ ልጎዳ ፈልጌ ለክፋት ፈልጌ ምናምን አይደለም። ዮኒ ማኛን አላውቀውም። ዘር ማንዘር ያቀኛል። ግልጽ ነው። ባታቀኝ ወጥተህ መልስ አትሰጥም። ዮኒ ማኛ የሚባል ተናግሮ ልትባል ባታቀኝ መልስ አትሰጥም። ስለምታወቅ ተጽዕኖ ስለፈጠርኩ ብዙ ሰው mood ይዞብሃል። ከዛ ሁላ ግን የለየኸው ዮኒ ማኛን ነው። Because በእኔ መታወቅ ነው የምትፈልግ።
አሁን መሰለህ፣ አሁን እሱ አንደኛ የጀመረው እሱ ነው ሲጀመር ጉዳዩ። ሁለተኛ እኔ ዮኒ ማኛ ምናምን ብሎ ነው ያሳዩ። አላውቀውም ሲጀመር እውነቱን ለመናገር አሁን ይሄ interview ስለሆነ ምናምን አላውቀውም። እንደዚህ ሰጣ ገባ በጣም እድለኛ ነው ከኔ ጋር ራሱ እንደዚህ ማውራት። ዮኒ ማን ነው ማኛ ነው ያሉት? ማሚቴ፣ ዮኒ ማሚቴ፣ ከዮኒ ማሚቴ ጋር እንደዚህ ማውራት ራሱ በጣም ለእኔ Disgraced ነው በቃ ውርድ ብዬ ማለት ነው።
ስለዚህ አሜሪካን ሀገር ወይም አውሮፓ የሚኖሩ ሳህን አጣቢ ብቻ ናቸው ብለህ የምታስብ እድሜ ልክህን አንተ የማትሰራውን ስራ አሜሪካ እድሜ ልክህን ደግመህ ብትፈጠር ብቃት አለኝ።
እንዴት መሰለ፣ ብዙዎቹ orator የምትላቸው ተናጋሪዎች አሉ። ልክ እሱ ሲናገር ድንግጥ ይላሉ። ከዛ በኋላ ስልካቸውን ያጠፋሉ ምናምን ለምዷል። እኔ ደግሞ በጣም የአራድዬ ልጅ ነኝ። እኔ አንደኛ በጣም brain ምናምን በጣም 100 ጊዜ ማለት ነው ከ300 ዓመት በኋላ በልጠዋለሁ። ከዚህ በኋላ ከ300 ዓመት በኋላ በልጠዋለሁ። እሱ 300 ዓመት ቢሆን አሁን በልጠዋለሁ ማለት ነው። ድንጋይ ነው ገብቶሃል?
ሶስት አስሬ የመፈጠር እድል ቢሰጠው እንኳን
እንጂ ሩቢ አይደርስም። እንደ አንተ ምናምን ምናምን ከኔ ጋር ታወራለህ እንዴ? አይሆንም እኮ አይ እንዴት ታወራለህ? አንተ Newsweek Time መጽሔት የማያነብ ልጅ።
ድንፋታ አይደለም፣ life ኤንም የሚታወቅ ነው። የምዋሸው ነገር የለም። YouTuber ከምትለው በሙሉ ምን ከምትለው በሙሉ የተሻለ ይወጣል። ለወገንም የምደርስ ነው።
ገና mortgage የቤት ኪራዩን ገና ያልጨረሰ ሰው ሆናል። የተከራየውን የ mortgage ሂሳብ ያለበት ሰው እኮ ነው። አንተ የ mortgage ሂሳብ ሳትጨርስ አንተ እንትን ትላለህ። አሜሪካ ሀገር ቤት ምናምን አንዴ ነው በእንትን የምትለው mortgage ይሰጣል። የ mortgage ሂሳብ አለበት። አንተ ለልጆቹ የዳይፐር መግዣ ያጣ ሰውዬ ሀብታም ነኝ ካለ እኮ ነው።
Mortgage ኡን ይክፈል መጀመሪያ።
Mortgage ኡን ይጨርስ። በ15 ዓመት ነው የሚከፈለው። የጊዜ ገደብ አለ። 15 አልከፈለም። እኔ ጠየቅኩ እኮ ሰው እሱ ረጅም ነው አይደለ? እኔ ደግሞ በስልክ mortgage አልከፈለም። እስኪ አንተ ወንድ ከሆንክ ተናገር፣ የ mortgage ሂሳብ ጨርሰሃል ወይ? አልጨረሰም።
የሌለ ነገር አምጥተህ ያዙ ልቀቁኝ ማለት እንዳንተ አይነት ሰገጤን ሚሊየን እነዳለሁ። ዱቄት ዱቄት አስረግጬ ነው የምነግርህ። መሀይም ነህ።
አዎ እንትን ነው አሁን ፋራ መሆኑ የምታውቀው ዱቄት አዲስ አበባ የድሮ ስድብ ነው።
ነገሩ እሱ የድሮ ሰው
የድሮ ሰው ነው እና መቼ እንደደረሰ አላውቅም። አሜሪካ ዱቄት የሚለው እና ዱቄት ምናምን አለ ሲሉ ገርሞኛል። ኋላ እንዴት አለ የድሮ ስድብ ነው። አሁን በሱ ቤት በጣም ምናምን ነገር አጥላልቶ ምናምን ሞቷል በሱ ቤት ማለት ነው። እኛ ዱቄት ማለት ነው የዛሬ ስንት ዓመት ማለት ነው። ድሮ ቢርሞ እያለን ነው የምናውቀው።
ስለዚህ የማንም ዱቄታ መጥቶ ክብር ካለው ቢል ያንተኑ ነው ዜሮ መካከል። ደግሞ ያንተን ታሪክ በቅርቡ የሚሰጠኝ ሰው አለ። ደም እንባ ታለቅሳለህ። I promise ያንተን ከሀ እስከ ፐ ምን እንደምታደርግ የቤትህን ሁላ ቪዲዮ አስቀርጬ ባላመጣው እኔ ዮኒ ማኛ አይደለሁ። ባቡጂ remember this። ቤትህ ተገብቶ ቪዲዮ ተቀርጾ ያንተን ኑሮ የሚያመጡልኝ ሰዎች አሉ። እኔ በጣም በጣም እጄ ረጅም ነው።
ቤት የመጡ ቪዲዮ ቢያነሳ ምን ያነሳ?
ከፈለገ ይክፈልና ይላክና እናንተ በፈቃደኝነት
ኧረ እኔ አንስቼ እልክለታለሁ።
የሚፈልገውን ይናገር።
የሚፈልገው ማለት ነው። የሚፈልጋቸውን ሰው ይላክ። ምናልባት ዱርዬም ከላከ እኔም ዱርዬ ነኝ፣ ችግር የለም።
ባቡጂ የምትባለው አንተ ነህ?
ምን ማለት ነው? አሁን እኛ ባቡጂ ነኝ።
እኮ አንተ ምን ስለሆንክ ነው ወንድም የምትሳደበው? ንገረኝ እስኪ።
የኔ ወንድም እንተዋወቃለን። ማን የማን ወንድም ማን ስለሆንክ ነው አንተ ያንተን ወንድም የምትሳደበው?
ወንድምህን እየተሳደብክ ነበረ ዮኒ ማኛ። ጭራሽ ቤተሰብ የሚያስተዳድር ሰው ትሳደባለህ አንተ? ማነህ አንተ?
እኔ ጌታ አታውቀኝም። በቃ ማኛ ምናምን ገብሰኛ ምናምን አለ አቅም በቃ እኔ እሱ ሲናገረኝ እኔ አልናገርም እንዴ? አልናገርም።
አሁንም
አሁን ቆይ አንተ አሁን ምን ፈልገህ ነው የመጣው? አሁን አንተ
እኔ አንተን ፈልጌ ነው የመጣሁት። ለምንድን ነው የምትሳደበው? ማነህ አንተ? ምን ስለሆንክ ነው የምትሳደበው? ማን ተሳዳቢ ያደረገ?
እና እሱ ቅቤ እየቀባኝ ነው። ኧረ ወንድሜ በእናትህ ተወኝ።
አምጣ መጽሐፉን በእናትህ አታንብበው። አስቀምጠው መጽሐፉን።
ምን እያረክ ነው ያለው?
መጽሐፉን አታንብበው፣ አስቀምጥ። እኔ አጠገቤ የተቀመጥኩት ምንድን ነው?
አንተ ምንድን ነው የምትናገረው? በቃ ልሂድበት እንትን ትለኛለህ።
ወደ እና የምትሄደው ቁጭ በለ።
ምንድን ነው? ለምን አትተወኝም? ምንድን ነው?
አንተ ቤተሰብ ትሳደባለህ፣ ሳናጣቢ ምናምን እያልክ የምትናገረው ማንን ነው? ማን አንተ ተናጋሪ ያደርጋል? ማን ተናጋሪ አድርገው ነው ሳናጣቢ ምናምን እያልክ ወንድምን የምትናገረው? ማን አንተ?
እኔ ባቡጂ ነኝ፣ ፊልም የምሰራ ሰው ነኝ። እሺ እኔ የተከበርኩ ሰው ነኝ።
ከሆነ እኔ አይመለከተኝም ስለ ፊልም ምናምን ትለኛለህ።
እሺ ልቀቀኛ ታዲያ።
ቁጭ በል እሺ።
እሺ ልቀቀኝ።
ቁጭ በል።
ልቀቀኛ።
አለቀ። ቁጭ በል። መልስ መልስ።
የሀገር ሰው ምንድን ነው?
ቁጭ በል እያልኩ፣ ቁጭ በል እያልኩ ነው። ቁጭ በል፣ ቁጭ በል።
እጄ ረጅም ነው ያለው አንተ ነህ፣ አንተ ነህ እጁ ረጅም።
ሊሆንም ይችላል። ቁጭ በል፣ ቁጭ በልና አውራ።
እሺ ልቀቀኝ።
ቁጭ በልና አውራ።
እሺ ልቀቀኝ።
እሺ በስነ ስርዓት ቁጭ በልና አውራ።
እሺ ልቀቀኝ።
አለቀም። ቁጭ በልና አውራ።
እኮ ልቀቀኝ፣ ይቀመጣለሁ። ልቀቀኝ፣ ይቀመጣለሁ አልኩህ አይደል እንዴ?
እሺ አንተ ለምንድን ነው ቤተሰቦችን የምትሳደብ? ሳነጣቢ ምናምን እያልክ የምትሳደበው ማን አንተ? ዮኒ ማኛ።
እሺ ቆይ አሁን አንተ፣ እሺ አሁን አንተ ቆይ ምንድን ነው የፈለግከው?
ማን ተሳዳቢ አረገ? ሳናጣቢ እያልክ ማን እንዲሰድ ማን ነው ይላክ? አንተ ለምንድን ነው የምትሳደበው?
እና እሱ የሚናገረኝ ትክክል ነው? አንተ አዳምጠዋል እሱ የሚናገረኝ? እሺ እኔ ጌታ፣ እኔ አሁን እዚህ ጋር ጉዳይ አለ ልሂድበት። እሺ።
እኮ ይሄን ብሎ ጉዳይ እኮ ነው።
በቃ ይሄ ጉዳይ በቃ አወራኝ፣ በቃ አወራኸኝ አይደል?
ላወራ ነው የመጣው። አናግረኝ።
በቃ አወራኸኝ አይደል? በጣም thank you፣ በጣም
በጓ ከሆነ እኮ በጓ እኔ አንተን በልጣለሁ። ጓ ትላለህ እንዴ? ምንድን ነው ጓ የሚያስብልህ?
እሺ አንተ ጉልበተኛ ነህ። እሺ thank you፣ በጣም በጣም thank you። ማን ነው?
ጉልበተኛ እንደሆንኩ አንተ አይደለም የምትነግረኝ።
የሆነ አስማሚቴ በጣም ጉልበተኛ ነው። ወይ ሙባ ማለት ነው ወንድም፣ ጉልበተኛ ናችሁ። Thank you። አሁን እኔ ልሂድ።
Okay፣ ሰየምከው ማለት ነው።
አዎ ሙቤ ሙባ።
ስም ወጣለት ማለት ነው።
አይደለ?
ባቡጂ፣ ባቡጂ ማሜ prank ነው። ባቡጂ።
ባቡጂ ማሜ prank ነው ወንድሜ፣ prank ነው ወንድሜ። ይመችህ። የሳይ ማኒጋ prank ነው። እሺ ራስታ ማን ደግሞ እንደማይጣላ ታውቃለህ?
እንደዚህ አይነት prank Prank የሌለው prank።
Prank በቃ prank።
አይ ግን በጣም አለ።
ይመችህ፣ ይመችህ።
ኧረ ባቡጂ ተመቸ።